እና እዚህ ጋር እኔ በአካል ባልኖርም ነገር ግን ሁሌ አብሬ እንዳለው እንዲያስብና በቃ ስትወጣ ስትገባ ወይ ነው ሁሌ አብረህ እንድታየን ስለምፈልግ ነው። እሺ ልጃቸው እንደዚህ አድርጌ ሰራሁት ማለት ነው።
የኔ ዓለም አንተ ነህ የሆንከኝ ፈገግታ፣ ከአምላክ የታደልኩህ የኔ ውድ ስጦታ። እንዴት ቢያድለኝ ነው አንተን የተሰጠኝ፣ ፈገግ ብለህ ፈገግ ያደረግከኝ። ከአንተ ጋር ብቻ ነው ደስታን የማገኝ። ሐኪሜ ነህ ለነፍሴ ነህ ፈዋሽ፣ ተደላድለህ ግባ ከልቤ አዳራሽ።
ሚስጥር አለው ትዳር ሚስጥር አለው፣ በቃል ኪዳን ጸንተው ሲዘልቁ ብቻ ነው። በነገራችን ላይ ሲጠቀለል ነው ያሳየኋችሁ። አብራችሁ ነው የምታዩት ብያችኋለሁ።
ዋ wow
ማርያም።
በጣም እግዚአብሔር wow።
እግዚአብሔር
ማን ይሰራልሽ?
እነግርሃለሁ።
ንገሪኝ፣ ማን?
የካሜራማኑ ለአየር ጊዜ ሰራል። እሱ አናገርኩት ዋትሳፕ ላይ። ከዛ ፎቶ ደግሞ የኛ ፎቶ እሱ ጋር ነበረ። ከዛ የልጄን ሰጠሁት፣ እንደዚህ አድርጌ ሰጠሁት። የናቲ ይሄንን እንደዚህ አድርገህ ስራ ብዬ ሰጠሁት። ይሄንን ደግሞ በራሱ
አንደኛ በጣም ነው የሚያምረው።
ማለት ድርቅ ያ ላሳያችሁ ለእናንተ በደንብ በኋላ ደግሞ ተይቻለ።
Thank you የኔ ቆንጆ።
ይህ ፎቶ ያሰራበት የራሴ ምክንያት አለኝ። ምክንያቱም እኔ ታውቃላችሁ ናትዬ ጥዬ ነው የመጣሁት እና ጧት ጧት ከእንቅልፌ ስነሳ እዚህ ጋር ልጄ አለ፣ እዚህ ጋር አለ ናትዬ እና ልክ ብድግ ስል ልጄን አየዋለሁኝ እና አሁንም ደግሞ ባባዬን ትቼው ልሄድ ስለሆነ እሱም ደግሞ ሁሌ ጧት ጧት ሲነሳ አብሮነታችን ሁሌ አንድ ላይ እንዳለን እንዲያስብና እንዳይከፋው፣ እኔ ሲሄድ ያው ሁልጊዜ እንደዚህ እያደረኩ ነው የምጠብቀው ከስራ ሲመጣና እዚህ ጋር እኔ በአካል ባልኖርም ነገር ግን ሁሌ አብሬ እንዳለው እንዲያስብና በቃ ስትወጣ ስትገባ ወይ ነው ሁሌ አብረህ እንድታየን ስለምፈልግ ነው። እሺ ልጃቸው እንደዚህ አድርጌ ሰራሁት ማለት ነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ። እውነት ለዛ ነው አስቤ ልክ ስትነሳና ልክ ከስራ ሲገባ እንደዚህ እንዲያየን ስለምፈልግ ነው እና ማርያምን ለዛ ነው ያሰራል። እሺ እሺ፣ በጣም ነው የምወድህ። 9 ዓመት ማለት ትንሽ ጊዜ አይደለም። በነገራችን ላይ ማርያምን በጣም ረጅም ጊዜ ነው። አዎ ብዙ ላስከፋ እችላለሁ፣ ብዙ ላናድድህ እችላለሁ። ብዙ ነገሮች ስህተቶችን ሰርተን ስህተት ሰው አይደለም ስህተት ልሰራ እችላለሁ። ብዙ ጊዜ ላስቀይም እችላለሁ፣ ላስከፋ እችላለሁ። ግን በዚህ ሁሉ ነገራቶች ውስጥ አልፈን እዚህ ደርሰናል እና እግዚአብሔር ይመስገን። 9 ዓመት ማለት ቀልድ አይደለም። በዚህ 9 ዓመት ውስጥ ተለያይተን እናውቃለን ለረጅም ዓመታት። ግን መለያየታችንን እኛን አንድ መሆን አልገደበንም እና እግዚአብሔር ይመስገን። እግዚአብሔር ደግሞ ናትዬን የመሰለ ቆንጆ ልጅ ሰጥቶናል፣ ወደፊትም ይሰጠናል። እግዚአብሔር የተመሰገነ ይሁን። ከበፊት የተሻለ ነገር አለና ደስተኛ ነኝ የኔ ባል ስለሆንክ በጣም ነው የማመሰግነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ።
በጣም ነው የማፈቅርሽ፣ በጣም ነው የምወድሽ።
እኔ ማርያምን ከልቤ ነው ባባዬ
ቆንጆ። እሺ እኔም በጣም ነው የምወድሽ።
እሺ እኔ ደግሞ አለቅስ እንዴ?
ለምን?
እኔ surprise አድራጊ ሆኜ ያለቅሳለሁ። በነገራችን ላይ ሁለታችንም አልቃሻዎች ነን። እኔ ብቻ አይደለም ባባዬ በጣም እንደኔ አልቃሻ ነው። ቢሆን የሚያመሳስለን ብዙ ነገሮች አሉ እና ለዛ ነው።
አዎ አልቃሻ ነኝ። አንቺም እንደኔው አልቃሻ ነሽ። አንድ አይነት።
አይገርም? እና ናትዬ ደግሞ እዚህ ጋር አየሁ አብሮን ያለ ነው የሚመስል ሲሰራው እጅግ በጣም እኔ ይሄንን ነበር የሰራሁት የሰጠሁት እንደዚህ አድርገህ ስራው። እሱ ደግሞ ይበልጥ ደግሞ የቀለኛ ቤታችንን ልደት መስሎት ነበር። በነገራችን ላይ እሱን 15 ቀን አልፎኛል ማውራት ከጀመርኩ። እንደውም እኮ ተደብቄ ሳወራ አንተ እንደውም ትኩረት ስለማታደርግ ነው እንጂ ወይኔ ሌላ ነገር መስሎኝ ባባዬ ያቅብኛል። መኪና ውስጥ እንደውም ከሰሚራ ጋር ስንመጣ ስጻጻፍ መጣ ብሎኝ ነው እና ይዤው መጥቻለሁ ምናምን ሲለኝ ከሰሚራ ጋር ስንመጣ መንገድ ላይ ስንሄድ አትጻፊ አላልከኝም? ከሰሚራ ጋር በቀደም ራሱ ስንመጣ ይሄ ያመጣልኝ ቀን እዛስ እናንተ አካባቢ ነኝና ላቀብላችኋል።
ምንድን ነው አንቺ
ማርያምን አዎ። እና ብቻ ብዙ እንትኖች እሱ እንዳይነቃብኝ እያደረኩ ነበር ሳወራ የነበረ። እሱም እግዚአብሔር ይስጠው ጥሩ ሰው ነው። ሰጠውት ራሱ ሰርቶ ቤት የደረስ ነው ያመጣልኝ። እና ስልክ ቁጥሩን እዚህ ጋር አስቀምጥላችኋለሁ። ሳውዲ አረቢያ ያላችሁ ሰርግ፣ ልደት፣ ማንኛውም ፕሮግራም ሲኖራችሁ ደውሉለት። እጅግ በጣም ትሁትና መልካም ወንድም ነውና በደንብ አድርጎ ነው የፎቶ ፕሮግራሞችን የሚሰራላችሁ ማለት ነው። ስልኩን እዚህ ጋር አስቀምጥላችኋለሁኝ ማለት ነው። ሌላ ደግሞ ያገዘኝ ዛሬ አበባ ያመጣልኝ፣ ኬክ አሰርቶ እንደዚህ ያመጣልኝ ደግሞ የመዲና ባለቤት ሙሰፋ ነው። እና እጅግ በጣም በጣም ነው የማመሰግነው። ማርያምን ለኢድ ቀን የኢድን ቀን ነግሬዋለሁ።
ሰውን ታስቸግራለሽ
እንዴ? አዳነኝ የኢድን ቀን አንተ ሳልነበርክም እና ሙሰፋ እንደዚህ እንደዚህ ፕሮግራም ላደርግ ፈልጌ ነበረ ዕቃ ተቀብለኛል ስለው ወላሂ አዲ ደስ እያለኝ
እሱማ ቀስ ነው። እኔ መናገር እራሱ ምን እንደምል አላውቅም። ስሜታዊ ሆኛለሁ።
ታዲያ እግዚአብሔር ይመስገን ፈጣሪ እስከ መጨረሻ በፍቅር ያኑረን አሜን።
ያኑረን። ሺህ ዓመት።
አሜን።
ወንድማችንም ሰፋንም ላደረጋችሁልን ሁሉ ነገር እጅግ በጣም ሲበዛ እናመሰግናቸዋለን። ኑሩልን ሺህ ዓመት። አንቺንም የኔ ቆንጆ ውድድር ማረግሽ።
እኔ እወድሃለሁ የኔ ፍቅር፣ እኔ በጣም በጣም ነው የምወድህ። ያላ ኬካችን ሻማው ግን እኔ እና እሱ ቁጭ ብለን እያወራን ፍቅሬ ነዶ አለቀ። የኬካችን ሻማ ማርያምን አይደል? እስቲ ትነዳለህ አትነዳም? እንጨት ይነድ ያላ خلاص ነው።
እኔ እኮ አሁን ስራ ሄጄ ነበር
እኮ አውቄ እኮ ነው ሰሙ መሲ አሞተና ምናምን።
አዎ፣ እኔ ደግሞ ማለት ስራ ጀምሬ ምናምን ሳስበው ስንት ቀን ነው ዛሬ አሟታል፣ ድጋሚ ወይ አምሽቼ ነው የምገባው ምናምን፣ እንደዛ ሆኖ ከሆነ አይ ልሂድላት ብዬ እግዚአብሔርን ትቼው እኮ ነው ስራው የመጣሁት።
ጎበዝ የኔ ፍቅር የኔ ባል ጎበዝ እኮ ነው የኔ አዛኝ። እሷ ግን እግዚአብሔር ይመስገን ዛሬ ደህና ነች። ቅድምም እያገዘች ነበረ። ከዛ ሄደች።
የት ሄደች? ኧረ እንኳን ደህና ሆነች፣ እንኳን ተሻላት።
ያላ ኬካችንን እንቀስ።
ባልጠበቅኩት መንገድ እንደ surprise እግዚአብሔርን አላሰብኩትም እና ስገባ ምንድን ነው እዛ ጋር
ግን አየህ፣ እኔም ጸጥ አልኩ። ፌስቡክ ላይ ራሱ ሲመጣ ቶሎ ብዬ scroll አደረኩት።
እና እኔ ማለት ምንድን ነው እንትኑ አላየሁት፣ ፌስቡክ ላይ አላየሁትም።
እንዳታየው ማለት
የኔ ፌስቡክ ላይ ገብተሽ ነው?
Scroll አደረኩት።
አላየሁትም።
የ4 ዓመቱ ነበር የመጣውና scroll አደረኩት።
እንትን አላልኩትም፣ አላየሁትም። ግን በራሴ የሆነ ከሳምንታት በኋላ ማለት የሆነ ፕሮግራም ያሰብኩት ነበረ። ከእግዚአብሔር ጋር ደግሞ ያው እሱም
10ኛ ዓመታችንን ስንደፍነው አሁን ተው ማርያም ነው خلاص እኔ አሁን ቀድሜሃለሁ።
ቀድመሽኛል።
ለቀጣይ ለ10ኛ ዓመታችን እንዳትረሳ በቀኑ። አሁን እኮ በ18 እኮ በዓል ስለሆነብኝ ነው ታውቃለህ፣ ቀኑ ማለት ነው። ወደፊት አድርግ ወደ 17 ሳስጠጋው እንትን አልክብኝ አንተ ስራ ቀራችሁ፣ ስራ አልሄዳችሁ። ከዛ እንዴት ላድርገው? ስራ ስለዚህ ማሳለፍ ነው ያለኝ እድል።
ውጣ ስራ ሄዳችሁ
እንደ በግድ እዛኛው ስራ ትሄዳለህ ብዬ ካለሁ አልሄድም አልከኝ።
ኧረ ልታባረሪኝ ማለት ነው። ከዛኛው ስራ እኮ ነው አሁን።
መብራት ላብራ። ኬካችን በብርሃን እናንተ እንበለው ሻማውን ለቀስማ እንደው ደስ ብሎ እኮ። አዎ ውዶች፣ ጨለማ ውስጥ ሆንባቸው አሁን በብርሃን እንትን እንበላቸው፣ ኬኩን እንቅረስላቸው። አበባው እንዴት አየው? ሰላም ኬኬ ደግሞ ጠጠቅዬ ነች። አይደል? ግን ሰው በላው ነው። ሀ ሀ ያላ እሺ ያ አይ ልበቀጭ እዛ ጋር ሰላም ለከዚህ ጋር ሰላም
ደክም።
አይ ያስፈልግ ምን ዘፈን መሰለህ እዚህ ጋር ደስ ትዝ ያለኝ በዚህ በአፋሽ ላይ ምን ዘፈን መሰለህ?
የሰርጋችን ጊዜ።
ሻማ ሞቅ አለ ጎጆዬ፣ በራሴ ተማመንኩ ኮራው በምርጫዬ። ሚስጥር አለው ትዳር፣ ሚስጥር አለው፣ በቃል ኪዳን ጸንተው ሲዘልቁ ብቻ ነው። እንግዲህ ዘፋኙ እንዳይቆጣኝ ከዚህ በላይ።
ግን አንቺ እኔ እንደውም በተመልካቾችሽ ፊት መጠየቅሽ በጣም የሚያምር የሰርግ ፕሮግራማችን አለ አይደል? ግን አትወደውም።
አልወደውም።
በጣም ደስ የሚል ሰርግ።
እኔ ግን አልወደውም።
ለምን?
በቃ አልወደውም።
እኮ ምክንያትሽ እኔ ማለት ጠይቃታለሁ ብዙ አልወደውም ብላለች።
የማልወድበት ምክንያት የዛ ሰዓት እዚህ ሀገር ገና fresh ነን፣ ብዙ አናውቅም፣ ሜካፕ አያምርም የተሰራ ነው።
በጣም ነው የሚያምረው።
በቃ ቀጫጭዬ ነኝ፣ ትንሽዬ ነኝ ምናምን። አዎ።
እኔም ትንሽዬ ነኝ እንዴ? እኔ ትንሽዬ ነኝ።
ፍቅር እውነቴን እኮ ትንሽዬ እኮ ነኝ ምናምን እና ብዙም ቀረጻው አያምርም፣ ቬሎ ይሄን ያህል አያምርም ምናምን። በቃ የዛ ሰዓት ብዙም አናውቅም ገና ምንም የዚህ ሀገር ነገር አልገባል ምንም ነገር አላውቅም እኔ።
አንቺ መስሎሽ ነው እንጂ አሁን
ፍቅር አያምርም። በእናትህ እሱ ይ post እንዳትል አሁን እነሱ ይሰሙና ይ post ይ post ነው የሚሉት።
ቪዲዮዎች አሉ በጣም የሚያማምሩ ፎቶዎች አሉ።
የለም flash ሲጀምር እሺ ፍቅሬ ስልኬ ላይ የለም። Flash ኡም ኢትዮጵያ ነው ያለው። እግዚአብሔርን እንደውም ይኸው post አድርጊ ካላችሁ ባይሆን እኔና እሱ እንዴት እንደተጋባን፣ እንዴት እንደተዋወቅን፣ እንዴት እንደሆነ የእኛን ግንኙነት ቢያንስ መጠየቅ ከፈለጋችሁ comment ላይ ጠይቁን፣ እናሳውቃችሁ።
አለ አለ እኔ ጋር።
እኔና እሱ እንዴት እንደተዋወቅን።
እና የምነግራችሁ ደግሞ በራሴ ቻናል።
እንዴ በራሴ ቻናል አይደለም ደፋር ዝም በል። እንዴት እንደተዋወቅን እና ደግሞ ሳሚን ላገባው ስል እዚህ እንደ አባት፣ እንደ አክስት፣ እንደ እናት ሆነው የዳሩ ሰዎች አሉና ሳሚ ላገባ አንተን ላገባ ስል HIV ተመርመሩ ተባልን ማለት ነው። ስለዚህ ነገር አሁን አይ ሌላ ጊዜ እናወራላችሁ። ብቻ ብዙ ታሪክ አለ። ማወቅ የምትፈልጉ ከሆነ አንድ ቪዲዮ ራሱን የቻለ እንሰራላችኋለን። ይሄም ይረዝምባችኋል የኔ ፍቅሮች ማለት ነው። የሰርግ ቪዲዮ የሚባለው ነገር የለም ሲጀመር።
እኔ ጋር አለ።
አረ ፍቅር፣ ኧረ ተው ማርያምን፣ flash ኢትዮጵያ ነው።
እኮ እኔ ጋር አለ።
አንተ ጋር በስልክህ?
በምንም ይሁን አለ።
እሺ ፍቅር፣ የማልወደውን ነገር ማድረግ ትፈልጋለህ?
እና እኔ ደግሞ የምወደው፣ እኔ ደግሞ በጣም ነው የምወደው። በጣም እግዚአብሔር በጣም እኮ ነው
እኮ አንተ ስለምትወደው ብቻ ስለዛን ጊዜ ታሪካችንን እናወራላችሁ።
ችግር የለም፣ በቪዲዮ ታገለ ካልወደድሽው ችግር የለውም።
እሺ ትንሽ ትንሽ ቆራርጠን ትንሽ ትንሽ ቆራርጠን react ማድረግ ማለት ነው።
አዎ ትንሽ በቃ ችግር የለውም።
እሺ አንተ ደስ እንዲል ደግሞ ፍቅር ሻማ ሮጬ ሳበራ human ሌላ ትገዛልኛለህ?
ካልወደድሽው
ሻማ አሁን እንትን ይመጣ ወይኔ እንትን አለኝ እንደዚህ አለኝ።
ማማ አንቺ
ሳበራ እኮ ነው።
ነሽ አንቺ እግዚአብሔር ምን አልሆነሽ?
ቶሎ ብዬ ጓጓ አረክብኛ ሻማ አሁን ገላ ታጥቦ ስትወጣ ማለት ነው። ከዛ እንደዚህ
አንዷን አላየሽም? እንደዚህ ፕሮግራም ላይ።
ወይኔ human hair ያልኩት ነው። ኧረ ወይኔ ደግሞ ቪዲዮ አጥፍቼባቸው ነበር ለእነሱ እንዳይረዝምባቸው ብዬ እንደዚህ ያደረኩት። ከዛ ደነገጥኩ። ግን በስመ አብ ማርያምን የላ እግዚአብሔር ይመስገን ለዚህ ላደረሰን፣ ለቀጣይ ዓመት ደግሞ በሰላም ያደርሰን፣ ሺህ ዓመት ያኑረን። አሜን። Yes. 9 ዓመታችንን እንዳትነካ ተጠንቀቃት። አዎ።
ምን ልታደርጊያለሽ?
እኔ እንጃ እዚህ ላይ የሆነ ጊዜ የልጄ ፎቶ አይነካም ብዬ freezer ውስጥ አድርጌ
ጭራሽ።
ትዝ አይልም? እናትዬን እንደዚህ አንስቼ ፎቶ ልጄ አይቆረጥም ብዬ እኮ freezer አስቀምጬ ስንት ጊዜ ማርያምን ልደቱ የሰራ ሰዓት አምጥቻለሁ።
ደክሞሻል። እኔ በተራዬ ደግሞ
ችግር የለውም እማዬ፣ ችግር የለውም ይላል። ያላመጣሁት ምንድን ታውቃለህ ፍቅር? ሹክ የረሳሁት።
ችግር የለውም እንዳትጀምሪ።
ኬኳ ራሱ አታምርም? ቅልብጭ ያለች ኬክ።
ከስራ ስንት ሰዓት ወጥቶ ነው?
ሰፋ ዛሬ ስራ ተነጋግረን ጨርሰናል። ስራ የለውም። እኔ ጨርሼ እኮ ነው ፍቅር የኢድ ቀን ሄድኩ ቀን خلاص በሷ ነን ብላ ሁለት ምን ያደርግልናል? ኬክ ግን ሁለት እናርጋ።
ኧረ በቃ ይሄን ነው።
በቃ ቆይ እንትን ላምጣ አምጣላ።
ወይ ወይ ቀደምሽ ቀደምሽ።
ሰራሁልክ ሰራሁልክ ሰራሁልክ።
እኔ ግን እግዚአብሔርን ጭራሽ ያስታውሳል አልመሰለኝም ነበር። እመቤቴን ነው የምላችሁ፣ ጭራሽ ማለት ነው። ግን አያችሁ መቅደም ጥሩ ነው፣ ጥሩ ነው። እኔ እኮ በ17 ነበር ላደርገው የነበረው እንደውም ቀደም ብዬ ማለት ነው። ግን ፌስቡክ ላይም በቀኑ እንዳስቀምጥ ብዬ ግን ደግሞ የኔ ፍቅሮች ኢድ ስለሆነ ነው። ኢድ ሆነብኝ። እንዴት ነበር የሰርጋችን ቀን የተጎራረስ ነው? ታስታውሳለህ? አንቺ አናውቅም ነበር እኮ፣ አንችልም ነበር እኮ። አሁን
ያሳየሁሽ።
አንተ ራስህ መቼ አወክብህ? አንተ እያጠጣኝ፣ ሻምፓኝ እያጠጣኝ ማለት ነው። አላደረሰልኝም፣ አልጠጣውም። እኔ የውሸት እንደዚህ አስጠግቶ ነው።
አኮረፈች።
እና
አስባችሁታል? እንዴት ተጠላልፈን ስንጠጣ እንዴት ነበረ?
ያላ አሁን እንሞክር። ቆይ እሺ፣ ቆይ ላስቀምጥ። እሺ።
እንዲህ ተጠላልፈን ነው እንዴት ነበር?
አ ላይ እንደዚህ አንተ ነበር ከኔ ነጥጣ እንደዚህ ነገር አድርጋችሁ ተጠላለፉና ጠጡ ብሎን ካሜራማኑ ወይ አሁን ራሱ ጠፍቶብናል። እስቲ
እንደዚህ
እንደዚህማ ከሆነ ራስ በራሳችን ነው። አሁን አንዴ ጠጣ ራስ በራሳችን። ከዛ ደግሞ አሁንም ከዛ ደግሞ አንተ ጠላፈኝ እኔ ልጥለፈሽ። እስቲ እንዴት ነው የምንጠላለፈው? እንደዚህማ ከሆነ ና እግዚአብሔር አለ እውነት ተጠላልፈናል እኮ ትዝ ይልሃል። እንዴት እንዳጠላለፈን ግን አላውቅም። እንሞክር معلش حبيبي እንሞክር እንሞክር። እንዴ يلا በዚህ በኩል እንዴ እጄ ተቀንጥሶ ነው አንተ ጋር የሚመጣው።
እሺ፣ እንዴት?
አንተ ለኔ ወይ አይመጣውም። እንዴ እሺ ፍቅር እንዴት እናጠላልፍ? ና እስቲ በዚህ እጅ እንሞክር። እግዚአብሔር ና በዚህ እጅ እንደዚህ ነገር ብለን ይሁን አላውቅም። ብቻ እስቲ እጅህና እዚህ ጋር ጥለፍ፣ እዚህ ጋር ጥለፍ ፍቅሬ፣ በዚህ ጋር።
የኔ እኔ ወረ ለራስ
ዋይ ለአንተ ነው እንዴ? ኧረ ጠፋብን እግዚአብሔር።
ብቻ እንደዚህ ተጠላልፈን ስንጠጣ እንዲህ ተጠላልፈን እኔ ነበርኩኝ ለእሷ ማጠጣት ማለት ነው። እሷ ደግሞ ለእኔ ያጠጣችኝ፣ እኔም ልክ ላጠጣት
አንተ አጠጥቻለሁ። አንተ ግን እንደዚህ ደርሶ መለስከው።
ቪዲዮ ለፎቶ ስለሆነ ለቪዲዮ ያው ዝም ብዬ አይቼው ልጁ የሆነ በቃ ተንቀሳቀስ ሲለኝ ምልክት ሲሰጠኝ እንዴ ብዬሽ ከዛ አነሳሁት። ከዛ እንዴት አነሳው እንዴት ሳታጠጣኝ ብላ ኩርፋ እዛ አልኩ። እንዴ እንትን ተብለሽ ሽሩሩ ተብለሽ ምናምን አይዞህ።
ሆድ ይብሳል ደግሞ የዛ ዕለት። እሺ እናት አባታችሁ ምናምን እህቶቻችሁ ከሌሉ ማርያምን ሆድ ይብሳል።
እና
ቆይ ነው የምፈልገው ማኩረፊያ ማልቀሻ ምናምን ነበር
ይመስለኛል። እንደዚህ ነው ማማ፣ እንደዚህ አዎ፣ እንደዚህ ነው፣ አዎ።
እንደዚህ ነው። እና እንደዚህ ከሆነ ለሽ እሺ አንተ መጠጣኛ አንተ ለምን እኩል ነው፣ እኩል ነው።
እኔ ለኔ አጠጭ አጠጪ ወይ መጀመሪያ አጠጪ።
አፈ ላርግ ይሄንን እኔ ልጅ በላ ብድር መለስ ጌታ አባ ያንተ ጠጥቻለሁ።
ዛሬም ልደግማት ነበረ። እግዚአብሔር ልደግምሽ ነበረ።
ላ ኧረ በቃ አሁንማ ትልቅ ሆኛለሁ እኮ እሺ። እና አሁን ችግር የለውም ሁሉ አለው አይከፋኝም። ችግር የለውም። እዛ ሰዓት ብዙ ብዙ ነው። እሺ።
አልቃሽ እየዬ እኮ ነው ያልሽው። እየዬ አስባችሁታል? በሰርጓ ቀን ለምን አላጠጣኝም ብሎ
አንደኛ አርፍዳችሁብናል።
እሱ ከዚህ ጋር ምን አገናኘ?
በቃ ብቻ ሰበብ ነበር።
እንዲህ ኬክ ሰዓት አስባችሁታል? ጨፍረን በልተን ምን አገናኘው? ከማርፈድ ጋር የተገናኘ ምንም አይገናኝም። ወይ ማማዬ።
የዛሬ ዓመት human hair ገዝተህ surprise አድርገኝ ይችላል አለበት። እኔ ግን እመቤቴን ትላንትና ይዘኸኝ ስትወጣ ባባዬ ብያለሁ እኮ። አንተ ግን ዛሬ ይዘኸኝ የወጣህበት ምክንያት አለ ብያለሁ እኮ። የጠየቅኩም ለዚህ ማለት በቃ ከዛ አልተጫንኩህም እንዳትነቃው። ይኸው ፎቶ የኔ ፍቅሮች የልጄ እና የኛ የሰጠሁት ለሱ ማለት ነው። ይኸውላችሁ አያችሁት? ቆይ በደንብ ደግሞ ጥግት አደርግላችኋለሁ ከፈለጋችሁ።
በጣም ነው የሚያምረው። በጣም ማለት
አምረ እንዴት እንዴት እንዳመጣ ነው። ጀግና ነና። እኔ እንደውም ይሄ የማርያም ስዕል የሚያክል ትልቅ መስሎኝ 40 በ30 ሲለኝ እንደዚህ ትልቅ ሆኖ አይደለም እንደዚህ አነስ ያለ ግማሽ ነው ስራ። እሺ አለኝ። ደስ ሲል
40 በ30።
ደግሞ እዚህ ጋር ልጃችን በቃ እንደ ያነቀኝ ይሄ ሲልክልኝ ደበሽ ተውት በቃ እንደዚህ አንድ ላይ ይሄንን አድርጎ ሲልክ ይሄንን ራሴ ነኝ እንትን ብዬ ሰጠሁት እንደዚህ አድርገው ብዬው ማለት ነው። ግን ይሄን ጭራሽ አልጠበቅኩም እኔ ልጄን እንደዚህ አርግተው። Cheers, yes.
እብድ።
አምና ናትዬ እማይ ነበረች። እማይ አምና እማይ አለቀሰች። እግዚአብሔርን እማይ በቃ አንተ እዚህ መሆንህ እኛ ደግሞ እዛ ሆነን ኬክ እየቆረስን ምናምን እማይ እምባ ይፈሳል። ሀታ አንተን ራስ ስታወራ አልቅሳለች። በቃ መቼ ነው አብራችሁ የምትሆኑት? መቼ ነው? እና እናቴ ይኸው ዛሬ አንድ ላይ ሆነናል። የዛሬ ዓመቱን ደግሞ እግዚአብሔር ያውቃል።
አንድ ላይ
ፈጣሪ ከልጆቻችን ጋር ሰብሰብ ብለን የምንሆንበት ጊዜ ቅርብ ያድርግልን። እመቤቴን እኔ መለየት አልፈልግም ከአንተ ጋር፣ ሁሌ ሁሌ አንድ ላይ መኖር ነው የምፈልገው። ሁሌ ሁሌ። እሺ።
እግዚአብሔር ነገራቶች ሁሉ አስተካክሎልን እንደምንፈልገው ከእግዚአብሔር እንደ እግዚአብሔር ፍቃድ ይሁን። የዛሬ ዓመት ደግሞ ከልጆቻችን ጋር አንድ ላይ ከቤተሰቦቻችን ጋር ተሰብስበን ለማክበር ያብቃል።
አሜን።
የዛ ሰው ይበል።
አሜን።
አሜን።
ውድ ቤተሰቦቻችን እንግዲህ የዛሬ ቆይታችን ይህንን ይመስል ነበረ። እንወዳችኋለን የኔ ፍቅሮች። ስለምትሰጡን ጊዜ፣ ይሄን ያህል ሰዓት አብራችሁ ስለነበራችሁ እጅግ በጣም እናመሰግናለን። መልካም ምኞት እንደምትመኙልን ተስፋ አደርጋለሁ። እናንተም ሚስቶች፣ ባሎች ያገባችሁ እንደዚህ የጋብቻ ቀናችሁ በትንሹ ባለን ነገር ማክበር እንችላለን። ግዴታ እንደዚህ አበባ ምናምን አይጠበቅብን። በሆነ ነገር ለማስታወሻ ደስ ይላል ሲቀመጥና እንግዲህ ባሎችም አክብሩ፣ ባሎችም surprise አድርጉን፣ ሚስቶችም አድርጉ። ያላገባችሁ እህት ወንድሞቼ ደግሞ እግዚአብሔር አምላክ የተባረከ የተቀደሰ ትዳር ይስጣችሁ። የምትወዱት የምትወዷት ሰው ከእናንተ ጋር እንዲኖር ፈጣሪ ያድርግላችሁ። ትዳር ጥሩ ነው፣ አግቡ፣ ተጋቡ። ነገር ግን ያው ዝም ብሎ የሆነ ሰው ስላገባ ማግባት ሳይሆን ራሳችን የምንፈልገው፣ የምንመርጠው፣ የምንወደው ሰው ሲመጣ ትዳር መያዝ ጥሩ ነው። የኔ ፍቅሮች፣ የዛሬ ምክራችን ይህንን ይመስላል። እያየን እንቀጥልበታለን።
አብራችሁ ስለቆያችሁ እናመሰግናለን። የኔ ቆንጆ አንቺንም በጣም በጣም ነው የማመሰግንሽ። ውድድ ነው የማደርግሽ። አፈቅርሻለሁ።
እኔም አፈቅርሃለሁ።
ኑሪልኝ በደስታ በፍቅር።
አሜን። አንተም አንድ ላይ አኖረን ፈጣሪ።
የኔ ዓለም አንተ ነህ የሆንከኝ ፈገግታ፣ ከአምላክ የታደልኩህ የኔ ውድ ስጦታ።